አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ጤና ይስጥልን አቶ አድማሱ፣ እንዴት አሉ?
ጤና ይስጥልን፣ እንደምን አሉ?
ሰላም ነው? እንዴት አሉ?
ሰላም ጤና ይስጥልን።
እንዴት ነው? ሁሉ ሰላም?
ይቀመጡ።
እሺ፣ እንዴት ነው ስራ?
ስራ በጣም ጥሩ ነው።
እስኪ አሁን ደግሞ ወጣ ብለን አጠቃላይ በክፍለ ከተማው ያለ የንግድ እንቅስቃሴ፣ መሽቷል ሰዓቱ፣ እንግዲህ ወጣ ብለን አብረን ብንቃኝስ?
እንዴት ይቻላል?
የደማቆች ህብር ቀለም ሰላማዊት ውቢት ዓለም፣ እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ።
አሁን 4:30 አካባቢ ሆኗል። እንግዲህ አቶ አድማሱም ጋር እያወራን አገልግሎት ሰጪ ተቋማትንም እናናግራለን ማለት ነው። አቶ አድማሱ፣ እንዴት ነው እንግዲህ አጠቃላይ በለሚ ኩራ ያለው የ24/7 የንግድ እንቅስቃሴ?
እሺ፣ አመሰግናለሁኝ። ያው እየተዟዟርን እያየን እንዳለ ነው። ለሚ ኩራችን ሞቅ ደመቅ እያለች የቀን እንቅስቃሴ ብቻ ሳይሆን ምሽት ላይ የአገልግሎት ሰጪ ተቋማት ሱቆች ክፍት ናቸው። የትራንስፖርት ሰጪ ተቋማት ታክሲዎች እንቅስቃሴ እያደረጉ ነው ያሉት። ሰዎች በነፃነት የሚዝናኑበት አካባቢ ነው።
ከበፊት ጋር ሲነጻጸር እኔ በፊትም አውቀዋለሁ ይህን ቦታ። እኛ አዲስ ነው የጀመርነው። ለነገሩ ጭቃ ነበር፣ መንገዱ ሰው አያስገባም ምናምን፣ መኪናም ለማቆም በጣም አስቸጋሪ ነበር። አሁን መንገዱ ከተሰራ በኋላ ሰዎች አሁን በነፃነት በእግራቸው እየተጓዙ ስለሚመላለሱ፣ መኪና ማቆሚያም በደንብ ስለተሰራ፣ ample parking ስለተሰራ የቢዝነስ ሁኔታውን እየጨመረ ነው። በጣም ማታ መስራታችንም በጣም ጥሩ ማለት የሚገርም ሰላም ነው ያለው። አሁን እንደዚህ ጸድቶ አይደለም። በፊትም ቢሆን ክትትል ነበር፣ በደንብ ይከታተሉት ነበር።
ያው የእኛ ስራ health sector ላይ ከመሆኑ የተነሳ አምሽቶ መስራት ላይ ብዙ ታካሚዎችን ተጠቃሚ ያደረገ ነው። ስለዚህ አምሽቶ መስራቱ ለህብረተሰቡ ለእኛም ቢሆን የተሻለ ጥቅም አለው። ለዛ ነው እኛ አምሽተን ነው የምንሰራው። ጸጥታ ኃይሎች ተጠናክረው ነው እየሰሩ ያሉት። ሰላማዊ ነው።
አሁን ያለው ነገር ላይ በጣም ለእኛ ምቹ ነው። ምንም ቅሬታ የሚያሰኝ ነገር የለንም። መቆየቱ ለእኛ ተመችቶናል። አሁን እየለመደው ሄደዋል። ይሻላል። የሰው እንቅስቃሴ የዛኔ እንደዚህ ሰውም አታይም ነበር እግረኛ። ትንሽ አሁን ላይ የመልመድ እንትን አለ። ከበፊቱ አሁን ይሻላል።
በፊት በነበረ የተሞክሮ 1 ሰዓት ነበር ሱቅ ምዘጋው፣ ሰውም ጭር ይል ነበር ከተማው ምናምን። አሁን more በጣም ቆንጆ ነው። ሰውም እንቅስቃሴ እስከ ከሌላው ጊዜ በጣም በእጥፍ እንትን አለ፣ እንቅስቃሴ አለ እና እኛም እሱም ብለን ነው እስካሁን ያመሸነው። ከዚህም ደግሞ more ቢቀጥል ብናመሽም እኛ ችግር የለብንም ስራ ካለ።
አጠቃላይ እንግዲህ እንቅስቃሴው ሞቅ ያለ ነው እና ከወትሮ በተለየ ነው። በተለይ ደግሞ ይሄ ድባብ እንዲመጣ የሚሰሩ ስራዎች ምንድን ናቸው እንደ ክፍለ ከተማ እናንተ ጋር?
ገና 12 ሰዓት አካባቢ ነው የሚመስለው። ከህብረተሰቡ ጋር፣ ከጸጥታ አካላት ጋር፣ በተለይ ደግሞ የሰላም ሰራዊቱ ጋር ብዙ ስራዎችን ነው ስንሰራ የቆየ ነው፣ እየሰራን ያለ ነው። ያም በመሆኑ በጣም ሰላማዊ ነው።
አዲስ አዲስ አበባ ውብ ነሽ።
ትልቁ ነገር ያው የቅንጅት ስራው ይመስለኛል። በተለይም ከህብረተሰቡ፣ ከመንግስት አካላትም እንዲሁም ደግሞ አገልግሎት ሰጪ ተቋማትም ትልቅ ድርሻ አላቸው እና የቅንጅት ስራው ምን ይመስላል ለዚህ ውጤት?
እውነት ነው። ቅንጅታዊ ስራው በጣም የተናበበ ነው። መሰረተ ልማትን በመስራት ይተባበራሉ፣ መንገድ ይሰራሉ፣ የውስጥ ለውስጥ መብራት የሚያበሩ አካባቢዎች አሉ። የግሪነሪ ቦታዎችን በስፋት የሚያለሙ ነዋሪዎች ያሉበት ነው። እርስ በርስ መተጋገዙም በዛው ልክ ከፍ ያለ ነው። በተለይ ደግሞ እንደ መንግስት ከመንግስት ጋር ያለው ቅንጅት ሰፊ ነው እና የተጠናከረም ነው። እንደው የመሸም አይመስልም።
እንቅስቃሴው ሞቅ ያለ ነው። ሰው
እንቅስቃሴ በጣም ሞቅ ያለ ነው። በጣም ሞቅ ያለ እንቅስቃሴ ነው ያለው።
ሰዎች እንዲህ ሲንቀሳቀሱ፣ ሲያመሹ፣ ሲዝናኑ፣ ሲሰሩ የትራንስፖርት ሁኔታው አሳሳቢ ጉዳይ ይመስለኛል። ብዙዎችም ያነሱት እዚህ ሰራም ስቼ ትራንስፖርት ከሌለ እቸገራለሁ ይላሉ። ከዛ ባሻገር መኪና ያላቸውም የ parking ሁኔታም ያነሳሉና እሱስ እንዴት ነው ያለው ዝግጅት፣ ያለውስ ተደራሽነት እስከምን ድረስ ነው?
ሰው ሲያመሽ ወደ ቤቱ ለመንቀሳቀስ ትራንስፖርት ይፈልጋል። ትራንስፖርቶች በየአካባቢው እንዳይጠፉ ሰውን ማገልገል እንዲችሉ ከማህበራት ጋር የመነጋገር ትራንስፖርቶች አምሽተውም አገልግሎት እንዲሰጡ እያደረግን ነው ያለ ነው። ይሄ እንዳለ ሆኖ ደግሞ በግል ደረጃ መኪና ያላቸው ከሰሚት እስከ ሲኤምሲ ጫፍ ድረስ መኪኖች እንደ ልብ ሊቆሙ የሚችሉበት parking የተሰራበት ነው። መኪና ፓርክ አድርጎ ያለ ስጋት መኪናው ተጠብቆም ጭምር የፈለገበት ደርሶ እንዲመለስ የሆነበት ወቅት ላይ ደርሰናል።
የደማቆች ህብር ቀለም።